ምስራቅ እዝ በኤርትራ ገባ። የወልዲያው መስመር ትንቅንቅም። ጌታቸው ረዳ ዋናው ውጊያ በወልቃይት ይጀምራል አለም። ጌታቸው ረዳ እንደተለመደው ማታ በመግለጫ ደንፍተዋል። ጌታቸው ረዳ በወልቃይት በኩል ውጊያው አይቀርም ሲል ዝተዋል። እኛ በዋናነት የተዘጋጀነውና እየተዘጋጀን ያለነው በምዕራብ ወይንም ደግሞ በወልቃይት በኩል ነው ሲልም ተናግሯል። ጌታቸው ረዳ ከጀርባ እንወጋለን የሚል ከፍተኛ ፍርሃት እንዳለበት በንግግሩ ውስጥ ታይቷል። ምስራቅ እዝ ኤርትራ ገብቷል እያለ ደጋግሞ በመግለጫው ሲያነሳ ነበርም። አብዛኛው ኃይላችን በምዕራብ ወይንም በወልቃይት ነው፣ በወልቃይት ላይ ጦርነት መክፈታችን አይቀርም። ጌታቸው ረዳ በመግለጫው እርስ በርሱ የሚጋጭ መልእክት ሲያስተላልፍ ነበርም። ጌታቸው ረዳ በቆቦ የተጀመረው ጦርነት የትም አይደርስም፣ ቦታ የመያዝ ከተማ የመቆጣጠር ዓላማ የለንም ይልና መልሶ ደግሞ የወልዲያ ደሴ የቆቦ ሰው ከቤቱ አይውጣ፣ ለትግራይ ስጋት እንደሌለ እስከምናረጋግጥ ድረስ ማጥቃታችንን እንቀጥላለን ብለዋል። ራሳችንን ለመከላከል ነው በቆቦ ጦርነት የከፈትነው ብሎ እስከ ባህር ዳርና ሰመራ ድረስ ሲያማትር ታይቷል። ሂሳብ እናወራርዳለን ሲል የነበረው ጌታቸው ረዳ አሁን የምናወራርደው ሂሳብ የለም ሲል ከዚህ ቀደም የተናገረውን ለማስተባበል ሞክሯል። ሂሳብ አናወራረድም፣ የአማራ ኤሊቶች አስቡበት ሲልም ተናግሯል። ጌታቸው ረዳ በትዕቢት ሲናገር የነበረው ጦርነቱ እንደሚያሸንፉ ነው። ከዚህ በፊትም ጦርነቱ አልቋል ሲል የነበረው ጌታቸው ረዳ መልሶ እየተጨፈጨፍን ነው ሲል አለቃቅሶ ነበርም። አሁን ላይ ጌታቸው ረዳ ከህዝብ ጋር ግጭት የለንም ቢልም በቆቦ በርካታ የአማራ ወጣቶችን እንደጨፈጨፉ ግን ሳይናገር አልፎታል። ጌታቸው እንዳለው ዋና ዓላማቸው ትግራይን መገንጠል እንደሆነ በግልጽ አረጋግጧል። ጌታቸው ፍርሃቱን ያጋለጠበት ሌላ ንግግርም አድርጓል። መከላከያ ትግራይ ውስጥ ሊገባ እንደሚችል እምነት እንዳለው ታውቆታል። መከላከያ ትግራይ ውስጥ ቢገባ ከህዝቡ ጋር በፍጹም ሊታረቅ እንደማይችል ተናግሯል። እናም ወደ ትግራይ መግባቱ ይቅርባችሁ ሲል አሳስቧል። በዚሁ መግለጫው ላይ ደግሞ መልሶ እነዚህን ኃይሎች የገቡበት ገብተን እንከተላቸዋለን ብለዋል። የምስራቅ እዝ እኛን ሊዋጋ ኤርትራ ገብቷል ያለው ጌታቸው ረዳ ከኤርትራ ጦር ጋር ተባብረው ጥቃት ሊከፍቱ አስበዋልም ሲል ተናግሯል። ከአማራ ጋር በቂ ደም ተቃብተናል፣ ከዚህ በላይ ደም መቀባት አንፈልግም ሲልም ተናግሯል። ጌታቸው ረዳ የሰጠው መግለጫ ልክ እንደ ከዚህ ቀደም ሁሉ በብሪትና በትዕቢት የተሞላ ነበርም። ውጊያውን ወደሚመለከቱ መረጃዎች ስንሄድ ደግሞ አሁንም በወልዲያ መስመር ከፍተኛ የሆነ ውጊያ እየተደረገ ነው። በሌላ ግንባር መከላከያ ሰራዊቱ ሰብሮ ገብቶ የህወሓትን ኃይል እየጠራረገው እንደሚገኝ ታውቋል። ግንባሩ በየት በኩል እንደሆነ ግን ከመግለጽ እንቆጠባለን። ወደፊት የምትሰሙት ይሆናል። በወልዲያ መስመር እየተደረገ የነበረው ውጊያ ምሽት 5 ሰዓት ከ45 ተኩሱ በሁሉም አቅጣጫ አቁሞ እንደነበር የደረሰ መረጃ ያመለክታል። ወልዲያ በአሁኑ ሰዓት ስልክ በትክክል አይሰራም። ወደ ወልዲያ መደወል አይቻልም። ከወልዲያ ግን ወዴትም መደወል ይቻላል። እስካሁን ባለው መረጃ መሰረት ወልዲያ ላይ የተፈጠረ ምንም ነገር የለም። ውጊያው ያለውም ከወልዲያ 30 ሜትር ወደ ቆቦ ባሉ ቦታዎች ላይ ነው። ትላንት ምሽት ጀምሮ ጎብዬ፣ በላጎና ቃሊም የሞት ሽረት ውጊያ ቀጥሏል። ፋኖ፣ መከላከያ፣ የአማራ ልዩ ኃይልና ሚሊሻ ከራማ ኪዳነ ምሕረት እስከ ጎብዬ፣ በላጎና ቃሊም ድረስ የሞት ሽረት ውጊያ እያደረገ ነው። ይሁን እንጂ ትላንት እስከ ሌሊቱ 5 ሰዓት በነበረው ውጊያ የህወሓት ታጣቂ ቡድን የተወሰነው ሾልኮ ከጎብዬ በደቡብ ምዕራብ በኩል ዱር በለስ በሚባለው አካባቢ ያለውሃን ወንዝ ለመሻገር እየተንደረደረ ነበርም። ይህ አቅጣጫ በማመጫ ድጎ ኢየሱስ አድርጎ ወደ ወልዲያ የሚያስገባውን ዋሻ ለመዝጋት ነው። ህወሓት አምና በዚህ አቅጣጫ መጥቶ ወልዲያ እንደተቆጣጠረ ይታወቃል። አሁን ላይ የአማራ ልዩ ኃይል፣ ፋኖና መከላከያ ከጎብዬ በቅርብ ርቀት የህወሓት ኃይል ወደ ወልዲያ እንዳያቀና በከፍተኛ ሁኔታ እየተከላከሉ ይገኛሉ። ህወሓትን የሚደግፉ ዓለም አቀፍ ሚዲያዎች ከትላንት በስቲያ ጀምሮ የህወሓት ኃይሎች ወልዲያን ይዘዋል በማለት ፕሮፓጋንዳ ሲሰሩ ታይተዋል። በተለይ አልጀዚራና ረሺድ አብዲን የመሳሰሉ አክቲቪስቶች ያወጡት መረጃም ያልተጨበጠ ነው። የከተማ አስተዳደሩም ሆነ ነዋሪው ከተማዋ ሰላም መሆኗን ተናግረዋል። ከወልዲያ በርቀት የተኩስ ድምጾች መሰማታቸውን ተከትሎ ነዋሪዎች ሽብር ውስጥ ገብተዋል። ህዝብ እንዲረጋጋ የወልዲያ ከተማ አስተዳደር ጠይቋል። ህወሓት ላሊበላን ጭምር ይዣሉ የሚል ፕሮፓጋንዳ አሰራጭቷል። ይሁን እንጂ ይህ መረጃ ትክክል አይደለም። ውጊያ ያለው ከቆቦ ወደ ላሊበላ አቅጣጫ ተኩለሽ አካባቢ ነው። በዚህ ግንባር መከላከያ ሰራዊትና የአማራ ልዩ ኃይል እየተዋደቁ የህወሓትን ኃይል እየመከቱ ነው። ወደ ትግራይ እየሸሸ ነው ተብሎ የነበረው የህወሓት ኃይል ወደፊት መግፋቱን እየቀጠለ በመሆኑ መንግስት በአስቸኳይ የእርምት እርምጃ መውሰድ አለበት እየተባለ ነው። ውብሸት ሙላት የተባሉ ፖለቲከኛ ለመንግስት የሚከተለውን ማስጠንቀቂያ ሰጥተዋል። ያኔ በታህሳስ መከላከያ ሰራዊቱ በቆቦና በአካባቢው እንዲቆም የተደረገው በፖለቲካ ውሳኔ ነው። ሰራዊቱ የመንግስትን ትዕዛዝ መቀበል ስላለበትም ጠላት በይፋ ልመጣ ነው እያለ እየተናገረም እየመጣም እንደሆነ ማንም እያወቀ ለሁለተኛና ሶስተኛ ዙር ጥቃትና ጭፍጨፋ ህዝባችን እንደተጋለጠ እየታወቀ መንግስት የቀድሞ የታህሳስ ውሳኔውን አላሻሻለም። እናም ህዝባችን ይኸው ለስንተኛ ዙር በጠላት እየተጨፈጨፈ ነው። ጦርነቱ እንኳን ሊያልቅ ይቅርና በጊዜያዊነትም ሳይቆም የድህረ ጦርነት ግምገማና ወሬ ውስጥ ተገባም። ለቆቦ ህዝብም ስለ ድህረ ጦርነት፣ ለዋግ ህዝብም ስለ ድህረ ጦርነት፣ ለወልዲያ ህዝብም ስለ ድህረ ጦርነት ተወራም። ይህ የሆነውና የተደረገው ጦርነቱ ሊያልቅ ይቅርና ሳይቆም ነው። ከዚያም ህዝባችን ራሱን እንዳያደራጅ መንግስት አፋዛዥነትን ስራዬ ብሎ ተያይዞት ከረመ። መንግስት በአስቸኳይ የእርምት እርምጃ መውሰድ አለበት ብለዋል። ጋዜጠኛ ጎበዜ ሲሳይ ህወሓትን በመጣበት ህዝባዊ ማዕበል ለመመከት አማራና አፋር ብቻ ሳይሆን መላው ኢትዮጵያውያን መሳተፍ አለባቸው ብለዋል። ህወሓት ህዝባዊ ሆኖ እንደመጣ ሁሉ አማራ ብቻ ሳይሆን ሁሉም የኢትዮጵያ ህዝብ ህዝባዊ ሆኖ ካልተነሳ በስተቀር አንድ ቀን ጠዋት በራችንን ስንከፍት ደጃፋችን ላይ እናገኛቸዋለን ብለዋል። ህወሓት በራያ ግንባር ጦርነት ከጀመረበት ዕለት ጀምሮ ከፋኖች ጋር በምሽግ ውስጥ ነበርኩ ያለው ጋዜጠኛው ጦርነቱ በየደቂቃው ተለዋጭ በመሆኑ አንድ የጠራ ምስል እስካገኝ ድረስ ከመጽሐፍ ታቅቤ ቆይቻለሁ ብለዋል። ፋኖ፣ መከላከያ፣ የአማራ ልዩ ኃይልና ሚሊሻ ከራማ ኪዳነ ምሕረት እስከ ጎብዬ በላጎና ቃሊም ድረስ የሞት ሽረት ውጊያ እያደረገ ነው። ይሁን እንጂ አሁን በዚህ ሰዓት የህወሓት ታጣቂ ቡድን የተወሰነው ሾልኮ ከጎብዬ በስተደቡብ ምዕራብ በኩል ዱር በለስ በሚባለው አካባቢ ያለውሃን ወንዝ ለመሻገር እየተንደረደረ ነው። ይህ አቅጣጫ በማመጫ ድጎ ኢየሱስ አድርጎ ወደ ወልዲያ የሚያስገባውን ዋሻ ለመዝጋት ነው። ጥምር ጦሩ ዋሻውን ቀድሞ ቢይዝ ወልዲያን ማዳን ይችላል የሚል መልእክት አለኝ። ባሳለፍነው ዓመትም የህወሓት ቡድን ይህንኑ መስመር ተከትሎ ወልዲያ መግባቱ የሚታወስ ነው። አማራ ብቻ ሳይሆን መላው የኢትዮጵያ ህዝብ ህወሓት ህዝባዊ ሆኖ እንደመጣ ሁሉ ህዝባዊ ሆኖ ካልተነሳ በስተቀር አንድ ቀን ጠዋት በራችንን ስንከፍት ደጃፋችን ላይ እናገኛቸዋለን። የመንግስት ሰዎች የፌዴራሉ ኃይል ያፈገፈገው ለስልት ነው ሲሉ ምክንያታቸውን ያቀርባሉ። በጦርነት ወቅት በጊዜያዊነት ስለሚወሰነው ስልታዊ ማፈግፈግ ማወቅ የጠላት የቅጥፈት ፕሮፓጋንዳ ሰለባ ከመሆን ያድናል። በውጊያ ውስጥ የሚገኝ አንድ የወገን ኃይል በተለያዩ ምክንያቶች የማፈግፈግ ቁመናን በጊዜያዊነት ሊይዝ ይችላል። ይኸውም እየተካሄደ ያለው ውጊያ ሊያስከትል የሚችለው ጉዳት ከጥቅሙ ልቆ ከተገኘ በህዝብና በሰራዊቱ ላይ አላስፈላጊ መስዋዕትነት የሚያስከፍል ከሆነ ጠላት ቆርጦ በመግባት ከወገን ኃይል ደጀን ጋር እንዳይነጣጥል እንዲሁም የትጥቅና ስንቅ መስመሮችን እንዳይዘጋ ለማድረግ የጠላት ኃይልን ወደ መግደያ ወረዳ ስቦ ቅርቃር ውስጥ በማስገባት በአነስተኛ ኪሳራ የላቀ ውጤት ለማስመዝገብ የማፈግፈግ ቁመና አመቺ ነው በሚባልበት ወቅትና ሁኔታ ሊያዝ ይችላል። ይህ በስፍራው የሚገኝ tactical የሰራዊት መሪ አሊያም የስትራቴጂክ መሪዎች ውሳኔ ሊሆን ይችላል። እናም በማናውቀው ታላቅ ሙያ ውስጥ እየገባን አንፈትፍትም። ውጊያ የ game ጨዋታ አይደለም። ህይወትን የመስጠት ታላቅ ሀገራዊና ህዝባዊ ኃላፊነት ያለበት በጥበብ የሚሰራ ድንቅ ተጋድሎ ነው። ስለሆነም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደሚባለው የውትድርናን ሙያ ለባለሙያው እንተወው ሲሉ ይሞግታሉ። እየደረሰ ካለው ውድመት አንጻር ግን ይህ ምክንያት ለብዙዎች አይዋጥላቸውም። ይህንን የመንግስት ሰዎች ሀሳብ ከሚቃወሙት መካከል አንዱ የሆነው አሳዬ ደርቤ ለአማራ ክልል መንግስት የሚከተለውን መልእክት አስተላልፈዋል። አሁን ላይ አንተን ማብጠልጠሉ ጠቀሜታ እንደሌለው በማመን ብሎም መንግስታዊ አደረጃጀቱም ሆነ በጀቱ ያለው በእጅ መሆኑን ታሳቢ በማድረግ የሚከተሉትን ነገሮች ተግባራዊ ታደርግ ዘንድ እጠይቃለሁ። ለቃቅመህ ያሰርካቸውን ወይንም የምታሳድዳቸውን ፋኖች ነጻነታቸውን ሰጥተህ እንዲሁም ያባረርካቸውን የጦር መሪዎች ይቅርታ ጠይቀህ ወገናቸውን የሚታደጉበትን እድል ብትፈጥርላቸው፣ እንደ በላይ አካል የምትቆጥረውን የፌዴራል መንግስት በሙሉ አቅሙ የሚነሳበትን ወቅት መጠበቁን ትተህ ከእጅ ላይ ያለውን ጸጋ ለትግል ብታውለው እመክራለሁ። የአማራ ክልል መንግስት ከወራት በፊት ጠቅላይ ሚኒስትሩ ወደ አፋር ግንባር መዝመታቸው ወይንም ደግሞ ፕሬዝዳንት ሙስጠፌ በጦር ግንባር መገኘታቸው ያስገኘው ፋይዳ ቀላል አይደለምና ከመላው ከፍተኛ አመራር ጋር በጦር ግንባር ተገኝተህ ህዝብን የማነቃቃት ተግባር ፈጽም። የትኛውም ጠቃሚ ምክር ያለ መንግስታዊ መዋቅር ምድር ሊነካ አይችልምና ከተሞች ከተወረሩና ከወደሙ በኋላ ነፃ ለማውጣት የሚከፈለውን መስዋዕትነት ጥቃትን ለመከላከል ይውል ዘንድ ያለን አቅም ሁሉ አሟጠህ ብትጠቀምና በአማራ ክልል ውስጥ የሚገኝ እያንዳንዱ ወረዳና ቀበሌ በዘመቻው ይሳተፍ ዘንድ የዘማች ኮታ ወስነህ ወደ ታችኛው መዋቅር ብትወርድ ሲል መክሯል። በትግል ወቅት በጦር ሜዳ ተገኝቶ ከመተኮስ ባልተናነሰ መልኩ በክልል ውስጥ እየተንቀሳቀሱ የህዝብን ሞራል መቀስቀስ፣ ስንቅ መለገስ፣ ተተኳሽ ማድረስ አስፈላጊ በመሆኑ የወገኑ ህልውና የሚገደው ሁሉ ትግሉን ይደግፍ ዘንድ ጥሪ ብታደርግ የሚሉ ጥያቄዎችን ሳቀርብ በየትኛው የትግል ቦታ ላይ ተገኝቼ የትኛውንም አይነት ወገናዊ ግዴታዬን ለመወጣት ዝግጁ መሆኔን በመግለጽ ነው ብሏል ደራሲ አሳዬ ደርቤም። አበቃን። ሰናይ ጊዜን ተመኘን።